ልጆቻቸውን ቀቅለው የበሉ እናቶች አሉ። እናትም ጨካኝ ትሆናለች፣ እናትም ከሃዲ ትሆናለች። በነቢያት እንደተናገረው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ሙስሊም እህቶችና ወንድሞቼ፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ copy link share አድርጉልኝ። ይህንን ወገናችን እንደምትመለከቱት ምንድን ነው ሲለን የነበረው? ሴት ልጅ የገዛ ልጇን ቀቅላ ልትበላ ትችላለች። ሊያሳየን የፈለገው ምንድን ነው? የእሱ አምላክ ማለትም እግዚአብሔር በጣም አዛኝና ሩህሩህ እንደሆነ፣ ሴት ልጅ ግን ጨካኝ እንደሆነች፣ እሱ ግን ከዛ በላይ ሴት ልጅ በልጇ ላይ እንደምትጨክነው እሱ ግን እንደማይጨክንባቸው ለመናገር ሲሞክር አይተናል ማለት ነው። እውነታው ግን ምንድን ነው ሲባል መጽሐፍ ቅዱስ ላይ የገዛ ልጆቻቸውን ቀቅሎ የበሉ ሰዎች አሉ። ያንን ደግሞ ያደረገው ማን ነው ሲባል ሴቶቹ ጨካኝ ስለሆኑ ሳይሆን እግዚአብሔር እንደዛ እንዲያደርጉ ስላዘዛቸው ማለት ነው። እግዚአብሔር ነው ያደረጋቸው። ለምሳሌ ኦሪት ዘሌዋውያን ምዕራፍ 26 አንቀጽ 29 ላይ የወንዶች ልጆቻቸውን ስጋ ትበላላችሁ፣ የሴት ልጆቻቸውንም ስጋ ትበላላችሁ አለ። ማን ነው ተናጋሪው? እግዚአብሔር። ለምን? ጣዖትን ስላመለኩ ብቻ ማለት ነው። ሌላም ቦታ ላይ ኦሪት ዘዳግም ምዕራፍ 26 አንቀጽ 53 ላይ ጠላቶችህ ከቦ ባስጨነቁህና መከራ ባሳዩህ ጊዜ አምላክህ እግዚአብሔር የሚሰጥህ የሆድህን ፍሬ የወንዶችና የሴቶችን ስጋ ልጆችን ስጋ ትበላለህ አለ።
Oh my God!
በትንቢተ ኤርምያስ ምዕራፍ 19 አንቀጽ 9 ላይ በተመሳሳይ መልኩ የወንዶችና የሴት ልጆቻቸውን ስጋ አበላችኋለሁ አለ። ማን ነው የሚናገረው? እግዚአብሔር ማለት ነው። ምን አደርጋችኋለሁ? የገዛ ልጆቻችሁን ስጋ አበላችኋለሁ ብሎ ይናገራል። ትንቢተ ሕዝቅኤል ምዕራፍ 5 አንቀጽ 10 ላይ ምን አለ? ስለዚህም በመካከልሽ አባቶችሽ ልጆቻቸውን ይበላሉ አለ። አባቶች ምን ያደርጋሉ? ልጆቻቸውን ይበላሉ፣ ልጆቹም አባቶቻቸውን ይበላሉ፣ ፍርድንም አያደርጉብሽም ካለ በኋላ ከአንቺ የቀረውን አለ፣ ከአንቺ የቀረውን ሁሉ ወደ ነፍሳት ሁሉ እበትናለሁ ካለ በኋላ ተመልከቱ አንቀጽ 11 ላይ ምን እንደሚል ማለት ነው። ስለዚህ እኔ ሕያው ነኝና በእድፍሽና በርኩሰትሽ መቅደሴን ስላረከሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ከዛ ጭካኔውን ሲናገር ተመልከቱ። ዓይኔም አይራራም ዓይኔም አላዝንም አለ እግዚአብሔር ሲናገር ማለት ነው። ስለዚህ እኔ ዓይኔም አይራራም አላዝንምም፣ ስለዚህ ምን አደርጋችኋለሁ አለ? የወንዶች ልጆቻችሁና የሴት ልጆቻችሁን ስጋ አበላችኋለሁ አለ። የገዛ ልጆቻቸውን እንዲበሉ ያደረጋቸው እግዚአብሔር ራሱ ነው እንጂ እነሱ ጨካኝ ስለሆኑ አይደለም። ጭካኔው ከማን የተገኘው ሲባል ከአምላክህ ከእግዚአብሔር ከራሱ ነው ማለት ነው።